ወንጌላዊ ዮሐንስ በወንጌለ መንግሥት እንደጻፈው በዮሐንስ ወንጌል ምዕራፍ 16 ቁጥር መጨረሻ ቁጥር 33 ላይ አይዟችሁ በሚለው ነው። ትናንትም ፀሐይ ላይ ነበራችሁ፣ እጥር አድርገን ተለያየን። የቀትሩን ፀሐይ ስንሰቀቅ ከሰዓት በኋላ ደግሞ ዝናብ መጣ። እች ዓለም አንድ ጊዜ ብርሃን ታሳየናለች፣ ሌላ ጊዜ ደግሞ ጨለማ ታመጣለች። ቀን ነው ስንል ይመሻል፣ መሽቷል ስንል ይነጋል፣ ክረምት ነው ስንል በጋ ይሆናል። እንዲህ የሆነ በየዘመናችን ከዚህ ደርሰናል። ስለዚህ ትናንት ፀሐይም ነበር፣ ዝናብም ነበር። አሁንም ትምህርቴ አይዟችሁ አትፍሩ። ይህን ቃል የተናገረው መድኃኔዓለም ኢየሱስ ክርስቶስ ነው። በቀራንዮ አደባባይ ላይ እኛን ለማዳን ለእኛ ሲል ከሰማይ ዝቅ ከምድር ከፍ ብሎ ሙሴ በምድረ በዳ የነሐሱን እባብ እንደሰቀለና ያንን ያዩ ሁሉ እንደዳኑ፣ ከእባቡ መርዝ እንደዳኑ፣ ከሞት እንደተረፉ የቤተልሔሙ ሕፃን የቆሮንቶስ ባሕታዊ የግብፁ ስደተኛ ኢየሱስ ክርስቶስ ደግሞ እኛን ለማዳን ሲል ስለኛ በክፉዎች አይሁዶች፣ በሊቃነ ካህናት፣ በጻፎችና ፈሪሳውያን ተከሰሰ፣ ተሰደበ፣ ተገረፈ፣ በጦር ተወጋ፣ በችንካር ተቸንክሮ በመስቀል ላይ ተሰቀለ። ስለኛ ሲል በእሱ ቁስል እኛ ተፈወስን። ይህ ሁሉ አድርጎ ነው እንግዲህ አይዟችሁ አትፍሩ፣ በዓለም ላይ ሳላችሁ መከራ አለባችሁ፣ መከራ ይበዛባችኋል። ይኸው በሽታ ትስላላችሁ። ሌላው ቆረጠመኝ የሚል አለ። የራስ ምታት ሐኪም ያሰናበታቸዋል። ዶክተር አትድኑም ያሏቸዋል። ካንሰር፣ HIV የሕክምና ባለሙያዎች መርምረው ውጤት ያጡበት በሽታውን ያላገኙት በሽታ ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል ብቻ የተገኘ ብዙ በሽተኞችም አላችሁ። ይህ ሁሉ እንግዲህ በዓለም ላይ ሳላችሁ መከራ አለባችሁ፣ ትታመማላችሁ፣ ጠላት ይነሳባችኋል፣ ትከሰሳላችሁ። ሳትበድሉ፣ ሳታጠፉ፣ ሳትሳሳቱ ትከሰሳላችሁ፣ ትታሰራላችሁ። ነገር ግን እኔ ዓለሙን አሸንፌዋለሁና አይዟችሁ። ይሄ ነው አምላካዊ ምክር። በፍጡር ሳይሆን በፈጣሪያችን በኢየሱስ ክርስቶስ በራሱ የሰማነው ቃል አይዟችሁ፣ አትጨነቁ፣ አትፍሩ፣ እኔ ዓለሙን አሸንፌላችኋለሁ። አሁንም በተቀደሰው ተራራ አገር አቋርጣችሁ ከባህር ማዶ መጣችሁ ዓይነ ምሕረቱን ተስፋ አድርጋችሁ እንድናለን ብላችሁ ክቡራን አባቶች ሊቃውንተ ቤተ ክርስቲያን ዛሬ በዐቢይ ጾም የምታገለግሉበትን ተወልዳችሁ ያደጋችሁበትን ተምራችሁ ለዚህ የበቃችሁበትን ቤተ ክርስቲያን ትታችሁ ዲያቆናቱ፣ ባሕታውያኑ፣ መናንያኑ ባታችሁን ለቃችሁ ምዕመናንም ከውጭ ሀገር አንስታችሁ ከሞቀ ቤታችሁ ከሰፊ ሀብታችሁ ከቤተሰብ ተለይታችሁ እንድናለን ብላችሁ ወይም በዚህ በተቀደሰው ተራራ ዐቢይ ጾምን ብንጾም ጌታ በቆሮንቶስ ገዳም እንደጾመ የበረከቱ ተሳታፊ እንሆናለን በማለት ለጾምም የመጣችሁ ለጸበልም የመጣችሁ ለበረከትም የመጣችሁ ሁላችሁንም መድኃኔዓለም ኢየሱስ ክርስቶስ የሰው ፊት አይቶ የማያዳላው ምን ይለናል? አይዟችሁ፣ አይዟችሁ፣ አትፍሩ፣ ከበሽታችሁ ትፈወሳላችሁ፣ ከኃጢአታችሁ ትድናላችሁ። በማቴዎስ ወንጌል ምዕራፍ 9 ቁጥር 2 ላይ እንዲህ የሚል ተጽፏል። ከእናቱ ማኅፀን ጀምሮ ሽባ ሆኖ የተወለደ ሰው ነበረ። መራመድ፣ መሄድ፣ መጨበጥ፣ መጉረስ አይችልም። ያን ሽባ የሆነ ሰው ጌታችን ኢየሱስ ክርስቶስ በአልጋ አድርገው አምጥተው ጣሉለት። በአልጋ አንስተው አራት ጎልማሶች ከጌታ ፊት አምጥተው ጣሉለት። ጌታ እምነታቸውን አይቶ ምንድን ነው ያለው? አንተ ሰው አይዞህ፣ ኃጢአትህ ተሰረየችልህ። በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ባህር አቋርጣችሁ የመጣችሁ፣ አገር አቋርጣችሁ የመጣችሁ፣ ተራራውን ወጥታችሁ፣ ቁልቁለቱን ወርዳችሁ፣ ሜዳውን አቋርጣችሁ የመጣችሁ ሁሉ በዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በቆሮንቶስ ገዳም ከቆመ ሳይቀመጥ፣ ሳይበላ ሳይጠጣ 40 ቀን 40 ሌሊት እንደ ጾመ እንደ ጸለየ እናንተም ዛሬ ተመልሳችሁ ወደ ፍተሻ፣ ወደ ዶቅሚት፣ ወደ ጢስ አባይና ባህር ዳር፣ ወደ የመኖሪያ ቦታችሁ ስትሄዱ ከድሮ ኃጢአታችሁ ከድሮ እኩይ ተግባራችሁ ካልተመለሳችሁ በቀር ምን ይላችኋል ኢየሱስ ክርስቶስ? አይዟችሁ ኃጢአታችሁ ተሰርዮላችኋል። ከልጅነት እስከ እውቀት የሰራችሁት ኃጢአት ተደምስሶላችኋል። ትምህርቴ ባጭሩ ሁለገብ ትምህርት ነው። ስለ በሽታችሁም ይህ ሰውዬ እጁም እግሩም ሽባ ነው፣ መራመድ መሄድ አይችልም። በአልጋ አምጥተው ነው የጣሉት። እሱ ግን ምንድን ነው ያለ? ኃጢአትህ ተሰረየችልህ። ሰው ኃጢአት ከሌለበት በሽታም የለበትም። ያን ጊዜ ያ በአልጋ የመጣ ሽባ ሰውዬ አልጋውን ተሸክሞ እየዘለለ ሄዷል። ኃጢአታችሁን ይደምስስላችሁ፣ በሽታችሁንም ከገጸ ምድር ያጥፋላችሁ። አይዟችሁ ኃጢአታችሁ ተሰርዮላችኋል ይላል መድኃኔዓለም ኢየሱስ ክርስቶስ። ወንዶች እንደ 40 ቀን፣ ሴቶች ደግሞ እንደ 80 ቀን። ከዛሬ ጀምሮ ተመልሳችሁ ኃጢአት ካልሰራችሁ የኃጢአት ደብዳቤያችሁን ይቅደድላችሁ በሏል። እንዲህ ያህል ገዳም ነው የገባችሁት። አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ሰላም አብሳሪ በክንፉ ላይ የዓለም ሁሉ የሕይወት ማህተም የታተመበት መልአክ እንዲህ ነው። እንግዳ ከሀገራችሁ እኮ ብዙ ነገር አለ አይደለ? ለምንድን ነው ሀገር አቋርጣችሁ የመጣችሁ? ምን ልታዩ ነው ወደ በረሃው ወደ ምድረ በዳ የመጣችሁ? ዛሬ በአብይ ጾም በዚህ ፀሐይ በዚህ በረሃ እንደ ሮማን ፍሬ ጥፍጥፍጥ ብለን መኖራችሁ። ይህ እኮ የጌታ ነው እንጂ ሰው አይደለም። ሰው የፈለገ ልሰብስባችሁ ቢለና ሾልኮ እኮ ነው ሰው ክፉ ነው እኮ አይሰበሰብም። ሰው አይሰበሰብም። እንዲሁ መላው ብዙ ነው። ከሰርግ ቤት ተጠርቶ እንኳን አልተገኙም እኮ። በማቴዎስ ወንጌል ምዕራፍ 22 ከቁጥር 1 እስከ 14 ድረስ፣ በሉቃስ ወንጌል ምዕራፍ 14 ከቁጥር 15 ጀምሮ አንድ ሰው ታላቅ ግብዣ አደረገና ለሰርጉ የታደሙትን ሰዎች መኳንንቶችና መሳፍንቶች እንደኔ ያለ ድሃ አይገባም ከዛ ሰርግ ቤት ባለጸጎችን ሊጠራ መልእክተኞችን ላከ። የተጠሩት ግን ምንድን ነው ያሉት? አንዱ አዲስ መሬት ገዝቻለሁ አልመጣም። ሌላው አምስት ጥንድ በሬ ገዝቻለሁ በሬዎቼን ሽጬ አልመጣም። ሌላው አዲስ ሚስት አግብቻለሁ፣ ሚስቴን ትቼልህ አልመጣም። ምን ነው ዟት ቢሄድ ሁሉም ያመካኙ ጀመር ይላል ወንጌላዊ ሉቃስ በወንጌል መንግሥት እንደጻፈው በሉቃስ ወንጌል ምዕራፍ 14 ቁጥር 18 ላይ ሁሉም ያመካኙ ነበር። ለተጠሩት የሰርግ ቦታ፣ ለተጠሩት የሰርግ ቤት አልታደሉም። እናንተ እኮ እግዚአብሔር ያደሏችሁ ነው። እናንተ እኮ ፈቅዶላችሁ ነው። ምን አለ ወንጌላዊ ማቴዎስ በቁጥር 15 14 ላይ? ብዙዎች ፊተኞች ኋለኞች ይሆናሉ፣ ኋለኞች ደግሞ ፊተኞች ይሆናሉ። የተጠሩ ብዙዎች፣ የተመረጡ ጥቂቶች። ስለ ወርቅሸት የሰሙ የዓለም ሕዝብ ሁሉ ሰምቷል። በክፉ ሲነሳ በበጎ ሲነሳ ትሰማላችሁ። ለዚህ ዕድል የመጣችሁ ደግሞ እናንተ ጋር አይደለም። እግዚአብሔር በሕይወት መጽሐፍ ስማችን ይጻፍልን። አይዟችሁ፣ ቤተ ክርስቲያን አይዟችሁ ነው የምትለው። አታስበረግግም፣ አታስጨንቅም። ከአንድ የሕክምና ባለሙያ ብትሄዱ ምንም እንኳን እንደው ምናልባት ማንነቴን ሰውነቴን እስኪ ስጋ ለብሻለሁና እስኪ ልመርምረው ብለህ ብትሄድ እንዴ አንተማ ካንሰር አለ ብሎ ከንስሮ ቁጭ ይላል። ሳታስበው እንዳትመለስ አድርጎ አስደንግጦ ይለቃል። ቤተክርስቲያናችን ያላ መሬት ናት። አይዟችሁ እያለች ነው የምታድግ። የወደቀውን ታነሳለች፣ የተረሳውን ታስታውሳለች፣ የጠፋውን ትፈልጋለች፣ የባዘነውን ትሰበስባለች፣ የዛለውን ክንድ እንደኔ ደካማውን ታበረታለች፣ የሞተውን ታነሳለች። እናታችን ቅድስት ቤተ ክርስቲያን ሸተተ፣ ከረፋ፣ ገማ፣ ድሃ ነው፣ ባለጸጋ ነው፣ ስደተኛ ነው አትልም። እንዲሁም እንደኔ ለተናቁ ሰዎች ክብር ትሰጣለች። የበለጠ እንጂ እናንተም እንደኔ የተናቃችሁ ሆናችሁ ሆነ ይህን ያገኛችሁ ምናልባት በቤት ከወላጆቻችሁም እኮ ታላላሹን እየወደዱ እናንተን ችላ ችላ ካሏችሁ ይህም እኮ ግፍ ነው እኮ፣ ምኑ ይታወቃል። እግዚአብሔር ያለ ምክንያት አይመርጥም ሰው። ዳዊትም የተመረጠ እነ ኤልያብ እያሉ መልከኞች የምህር ልጆች በግበኞ የተመረጠ ስለተገፋ ነው። እናንተም አድያመ ዮርዳኖስ ወርቅሸት ቅዱስ ገብርኤል አንድነት ገዳም የታደላችሁት የተቀበላችሁት ግፍ ሊኖር ይችላል። መተቱም እኮ ግፍ ነው። ድግምቱም እኮ ግፍ ነው። ቤታችሁን ያፈረሰው፣ የቤታችሁን ጉልላቱን መሰረቱን ያናጋው፣ ልጆቻችሁን የበተነ ድግምቱም መተቱም ግፍ ነው። ያ ግፍ ለዚህ አብቅቷችኋልና መድኃኔዓለም ኢየሱስ ክርስቶስ የተመሰገነ ይሁን። አይዟችሁ። በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ስለ ኃጢአት ብያችኋለሁ። ጌታ አይዞህ ኃጢአት ተሰርዮልሃል ብሎታል። አልጋውን ተሸክሞ ሄዷል። ከደዌው ተፈውሷል። ኃጢአቱም ተደምስሶለታል። በሌላው ሁለተኛ ዜና መዋዕል ምዕራፍ 32 ከቁጥር 7 ስንመለከት የአይሁድ የእስራኤል ንጉሥ ሕዝቅያስ ሰናክሬም እስኪ እንተያያለን፣ እግዚአብሔር የምታሉት ከእጄ ከጠንካራ ክንዴ ከእኔ ከሰራዊቴ ብዛት ከጉልበቴ ብርታት ከመሳሪያዬ ጥራት የሚያድናችሁ ከሆነ እንተያያለን። ይልቁንስ ሕዝቅያስ እንዳያታልላችሁ እግዚአብሔር ያድነናል እያለ እግዚአብሔር ያወጣናል እያለ ሕዝቅያስ እንዳያታልላችሁ የአይሁድ ሕዝብ እጅህን ስጥ እያለ ሰናክሬም እየደነፋ ሲመጣ ሕዝቅያስ እንዴት ነበር ያለ? ነቢዩ ንጉሥ ሕዝቅያስ፣ የእስራኤል ንጉሥ ሕዝቅያስ እንዲህ ነበር ያላቸው፣ የእስራኤል ሕዝብ ሆይ አይዟችሁ፣ የሰናክሬም ክንድ የስጋ ክንድ ነው። ጮማ በመብላት፣ ክትፎ በመብላት፣ ጠጅ በመጠጣት፣ እንቁላልና እርጎ ወተት በመብላት የተገነባ በአንድ ቀን ጉንፋን የሚሟሟ ስጋዊ ክንድ ነው። ነገር ግን ከሰናክሬም ሰራዊት ይልቅ፣ ከሰናክሬም ክንድ ይልቅ ከእነሱ ጋር ካለው ከእኛ ጋር ያለው ሕያው እግዚአብሔር ይበልጣል ነበር ያለው ሕዝቅያስ። አልደነገጠም፣ አልፈራ። የሰናክሬም ሰራዊት ክተት ሰራዊት ምታ ነጋሪት እያለ ሰናክሬም እየደነፋ ቢመጣም፣ ሕዝቡንና እግዚአብሔርን ቢሳደብም፣ ንጉሡን ሕዝቅያስን ቢሳደብም፣ ሕዝቅያስ ግን ከእነሱ ጋር ከሰናክሬም ካለው ሰራዊት ይልቅ ከእኛ ጋር ያለው ኃይል ሕያው ነው። ክንዱም ጠንካራ ነው። ስጋዊ ክንድ አይደለም። የሰናክሬም ክንድ ስጋዊ ነው። አይመክትም፣ አይሆንለትም። በአፉ ነገሮች ሁሉ በፍካሬ ይቀራል። የኔና የእናንተ አምላክ ግን ሕያው ነው፣ አይሸነፍም። ድል ዘላለማዊ ተግባሩ ነው። ሰልፍ የእግዚአብሔር ነው ነበር ያለ ሕዝቅያስ። ሁለተኛ ዜና መዋዕል ምዕራፍ 32 ቁጥር 7 ላይ። አይዟችሁ። ትምህርታችን ይህን ይመስላል። እሺ ወገኖች፣ እንደምን አረፈዳችሁ? እንደምን ቆያችሁ? አይዟችሁ እያልኳችሁ ነው የሰሙት። ምሕረት ይላክላችሁ። ትንቢተ ዳንኤል ምዕራፍ 10 ቁጥር 19 እና 20 ላይ ነቢዩ ዳንኤል በጾምና በጸሎት ላይ ለታላቁ ለእስራኤል ሕዝብ ስለ ኃጢአታቸው እየተናዘዘና ስለደረሰባቸው ችግር እያለቀሰ በነበረ ጊዜ የራማው ልዑል ቅዱስ ገብርኤል እየበረረ መጣ ወደ ዳንኤል። ጾምና ጸሎት ከመላእክት ጋር ያገናኛል። እሺ፣ በእውነት በፍቅር ብትጾሙ፣ በፍቅር ብትጸልዩ፣ ፍቅር ቢኖራችሁ፣ ፍቅር ግን የለም፣ ውሸታችሁ ነው። ይላል ያው መቼም ወብሸት ቅዱስ ገብርኤል ጠባና አንልም፣ ጠባና አንልም ማለት ነው። ነገር ግን ከዚህ አንድ ነገር ብናፈስ ለኔ ለኔ ማለታቸው አይቀርም። ይሄ ደግሞ ፍቅራችን ያለ ግብዝነት ፍቅራችን፣ ፍቅር ከሆነ እኮ ለገሌ ማለት አለብን። ፍቅር ያቻችላል፣ ፍቅር ያስታግሳል። ፍቅር ለእኔ አያሰኝም፣ ለራሴ አያሰኝም። ፍቅር ወንድሜ ይብላ፣ እህቴ ትብላ፣ እህቴ ትልበስ፣ ወንድሜ ይልበስ። በኢትዮጵያዊነታችን እኛ ኢትዮጵያውያን አይደለም አንድ አይነት ሕዝብ፣ ምርጥ ሕዝብ፣ ቅዱስ ሕዝብ። አንዳንዶች ተናግሰን አያምርብንም ወገኖች፣ ከእኔ ጋር ናችሁ? ኢትዮጵያውያን አንድ ስንሆን ያምርብናል። እንደ ውሻ ከተናከስነ ከባህላችን እስካሁን ማን አደረሰን ታዲያ? አንድነታቸው ነው። የአባቶቻችን አንድነት ነው ከዚህ ያደረሰን። በእኛ ዘመን እንደገና ፍርክስክሳችሁ ከወጣ ታሪክ ማበላሸት ይሆንባችኋል። ስለዚህ በላይ በላይ ወልዳችሁ ለልጆቻችሁ ምን ታወርሱ? ምን ታወርሱ? አንድነታችን ያጽናልን። አይዟችሁ። ንጉሥ ነቢዩ ዳንኤል ስለ እስራኤል ሕዝብ እየጸለየ፣ እያለቀሰ፣ እያዘነ በነበረበት ጊዜ ቅዱስ ገብርኤል እየበረረ መጣ። ዳንኤል ሆይ አይዞህ አትፍራ። አይዞህ ነው ምንጊዜው። አይዞህ አትፍራ፣ ጥበብንና ማስተዋልን እገልጽልሃለሁ። ማስተዋል ካልተሰጠ፣ ጥበብ ከሌለ ከንቱ ነው። ማስተዋሉን ይግለጽላችሁ፣ ጥበቡን ይግለጽላችሁ። አሁን እዚህ ላይ እንዲያው በግመልም በበቅሎም በሉ ጭኖ አምጥቶ እዚህ ላይ ቢያፈሱትና ላይ ቢያስቀምጧችሁ ካላወቃችሁበት ምን ታደርጉታላችሁ? እንደ ሽሮ በጥብጣችሁ አትበሉት። እውቀት ያስፈልጋል። አጠቃቀም ያስፈልጋል። ምንም ብርም እኮ ያለ አጠቃቀም ያለ አስተዳደር፣ ስልጣንም ቢሆን ያለ አስተዳደር አይቻልም። ኃይልም ቢሆን ያለ አስተዳደር እየወሰደ እንዲያው አፖሎ ጋር የሚገጭ ዝም ብሎ ከተራራው ጋር እንደሚገጫችሁ ሰው በጉልበቱ እንዲጠቀም በእድሉ እሺ፣ ሰው በእድሉ እንዲጠቀም እውቀት ያስፈልጋል። ሰው በዘመኑ እንዲጠቀም ዘመኑን ያስራል። ዘመን አለ። እች ዘመን አሁን የኔ ናት። በእጅ በተሰጠች ዘመን ከሰዓት በኋላ ያለው የማን እንደሆነ አላውቅም። አሁን የኔ ናት። ከሰዓት በኋላ ከዚህ ከደቂቃ ከሰከንድ ደቂቃ ከሰዓት በኋላ የሚቀጥለው ይቋረጥ ይቀጥላል፣ የጌታ ስራ። እች ግን የኔ ዘመን፣ በዚህ ዘመን ማገልገል፣ ማስተማር፣ ታሪክ መስራት አለብን። በእድል እድላችሁ ደግሞ በተሰጣችሁ እድል የትዳር እድል ያለው አለ። በትዳር እድላችሁ እንግዳ መቀበል እንደ አብርሃም፣ ልጅ ወልዶ ማሳደግ እንደ አብርሃም፣ ከህብረተሰቡ ጋር በሰላም መኖር እንደ አብርሃም፣ እንደ ሎጥ፣ እንደ ዘካርያስ፣ እንደ ዮሐንስን ያሉ እየወለዱ ማሳደግ፣ ካህናት እንደ ዘካርያስ፣ እንደ አሮን፣ እንደ ሳሙኤል መቅደስ ውስጥ ታገለግሉ በንጽህና በቅድስና በተሰጣችሁ ስልጣን በእድላችሁ ተጠቀሙ፣ በዘመናችሁ ተጠቀሙ፣ በስልጣናችሁ ተጠቀሙ። አይዟችሁ አትፍሩ እላችኋለሁ። ከዚህ በላይ በጥብጫ ግታችሁ በጥብጠው የሚግዙትን ጥላችኋቸው መጣችኋል አይደለም? አይ ስንቱ ስንቱ የሀገሬ ስራ አለቀ፣ ጉጭም ነው ጠፋ። ሰው ማሽላ ቢጠብስበት ገብስ ቢቆላበት ሲጠፋ ስሩ ሁሉ በጥብጣችሁ ፈጃችሁት። ቅጠሉ ሁሉ ፍየሎች የሚጠጡ ሲያጡ፣ ፍየሎች የሚቆነጥሱ ሲያጡ እናንተ ሁልጊዜ ቅጠል እንደበላችሁ ስሩን እንደቀጠቀጣችሁ ያ ባለፉት ዘመናት አልቋል። አሁን እኔና እናንተ ምንድነው በምን ነው? በመንፈስ ብቻ ቅዱስ ስሙን በመጥራት፣ ሕያው ስሙን በመጥራት በዘመናት ከነበረው በደም በስጋችሁ ከተዋሃደው ከቅማታችሁ ከወረደው ከክፉ መንፈስ ተላቃችሁ ፈጣሪያችሁን እያመሰገናችሁ ወደ ሀገራችሁ ትሄዳላችሁ። በዚህ ላይ እንደነ አባ ቄሴ ቸብ ቸብ የለም አይደለም፣ የለም። መንፈስ ቅዱስ ነው። እኔም ተባራኪ ነኝ። እነሱ አቅም ስላላቸው ነው የሚባርኳቸው። እኔ ተባራኪ ስለሆንኩኝ አብሬ ነው የምባረክ። እኔ ጸበልተኛ ነኝ፣ እንደናንተ አብሬ መጠመቅ ነው። ተጠመቅነው ተባረክነው እንላለን። ዋናው መዳኑ ነው አይደል የሚያስፈልግ። በተደበደብሽ ቁጥር ወገብሽ ይቆስላል እንጂ። በስርዓት ይኑር። እንደምን ቆያችሁ? ፀሐይ በዛባችሁ። ትምህርታችን አይዟችሁ። እኔ ሕፃን ሁኜ አንዳንድ ነገር ሲይዝ ልጅ ሁነን ለቤተሰብ እንታዘዛለን። ዝም ብሎ ሰው አይዞህ ሲለኝ ውስጤ አሁን ለጥቅሜ ስል ይሄንን ክብር ጭኜ ሳይገባኝ ታላቅ ሰው ሁኜ አንገቴን ደፋሁ እንጂ ትንኩሽት ነበርኩ ሰው። እና ዝም ብዬ ሰው አልፌ ስሄድ አይዞህ ሲለኝ ይበሽቀኛል። ባዶ አይዞህ ከሚለኝ ባዶ ባይሆን ጫፏን ይዞ አይዞህ ቢለኝ ጥሩ ነው አይደለም? ጫፏን ይዞ አይዞህ ቢለኝ አገዘኝ ማለት ነው። ዝም ብሎ ባዶ ቢያቆስለኝ እና የእኛ ጌታ አይዟችሁ የሚለን ስለ እኛ በቀራንዮ አደባባይ ተሰቅሎ ነው። ሰው አይዟችሁ የሚል ባፉ ነው። አይዟችሁ ብሎ ደግሞ ገዳይ ሆኖ ይገኛል። አይዟችሁ እያለ አጥፊ ሆኖ ይገኛል። አይዟችሁ እያለ ጠላት ሆኖ ይገኛል። የሰራዊት ጌታ ግን የለበትም። ትናንት የተራቡትን እያበላ አይዟችሁ አላቸው። እንደ ራባቸው አየ፣ መራባቸውን ተመለከተ፣ አይዟችሁ አለ።
መገባቸው። እንጀራው ተትረፈረፈ። የእኛ ጌታ እንዲህ ነው፣ መድኃኔዓለም ኢየሱስ ክርስቶስ። እመኑት፣ ተከተሉት፣ ውደዱት፣ ስሙን ጥሩት። ከደዌ ሥጋ ከደዌ ነፍስ ትፈወሳላችሁ። በማቴዎስ ወንጌል ምዕራፍ 14 ቁጥር 27 ወንጌላዊ ማቴዎስ እንደጻፈው ጌታችን ኢየሱስ ክርስቶስ በጥብርያዶስ ባህር በእግሩ እየተራመደ ሲሄድ ሐዋርያት በታንኳ ታንኳን እየቀዘፉ ይሄዱ ነበር። ድንገት ታላቅ ነፋስ ተነሳና የተሳፈሩባት ታንኳ ልትገለበጥ ደረሰች። በአራተኛው ክፍለ ሌሊት ነበር። እየተደናገጡ ወዲያና ወዲህ ሲመለከቱ ጌታ በባህሩ ላይ በእግሩ እየተራመደ ሲሄድ አዩት። በእግሩ ነው የሚራመድ። ጀልባ የለም፣ ታንኳ የለም፣ መርከብ የለም። በባህሩ ላይ እንዲህ ነበር የሚረማመድ። ያን ጊዜ ተጨነቁ። ከማዕበሉ ከንፋሱ ኃይል ከማዕበሉ ጽናት የተነሳ ደግሞ እሱን ሲመለከቱ ምትሃት ነው፣ አንድያችን ሞትነ፣ ባህሩ አሰጠመን ብለው ተስፋ ቆረጡ። ያን ጊዜ መድኃኔዓለም ኢየሱስ ክርስቶስ ምንድን ነው ያላቸው? አይዟችሁ አትፍሩ፣ እኔ ነኝ። ሁልጊዜም እያለ ነው ጭንቃችን የሚደርስልን። ሰሞኑንም እኮ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ምድር ተከፍታ ወጣ አልነበር አይደለም እንዴ? አኬልዳማ ሆና አልነበረ ወንቅሸት እንዴ? አኬልዳማ የደም መሬት ሆና ነበር ወንቅሸት። ሰይጣን ዲያብሎስ በእኛ ላይ ያሰበው የዘመተው ዘመቻ፣ የተራመደው እርምጃ፣ ያሰበው ዕቅድና ዓላማ አኬልዳማ። ይሄ ሰፊ ሕዝብ፣ ይሄ ቅዱስ ሕዝብ፣ ይሄ ታላቅ ሕዝብ ከማንኛውም ታላላቅ ሆስፒታል የማይገኝ ያውም በነፃ ድኖ የሚሄድ ከነዛውም ታላላቅ ሆስፒታሎች ያሰናበቱት ተስፋ ያስቆረጡት የሞት ደብዳቤ የሰጡት ሕዝብ፣ ይህንን ምርጥ ሕዝብ የቀበሌም አይደለም፣ የወረዳም አይደለም፣ በዞን ወይም በአውራጃ የመጣ አይደለም፣ ዓለም አቀፍ ሕዝብ። ለዚህ ሕዝብማ እንዴት እጥፍ ዘርጋ ብሎ ያገለግሉት? እንዴት እጥፍ ዘርጋ ብሎ ይረዱት? አንደኛ ጥሩ ስም ለመያዝ፣ ሌላም ደግሞ ልማት ነው። ወንቅሸት ለኢትዮጵያ ባለውለታ ነው። የኢትዮጵያን ሕዝብ ከደዌ ይፈውሳል። የኢትዮጵያን ሕዝብ የልማት መሰረት ሆኖ ከአውስትራሊያ ከአሜሪካ የመጣው ሕዝብ ከቦሌ አዲስ አበባ ኢንተርናሽናል አየር ማረፊያ አንስቶ ገንዘቡን እየረሰረሰ ነው የሚመጣው። ይህ ሁሉ ሕዝብ ዝም ብሎ የሚረማመድ አይደለም። ወንቅሸት የልማት መሰረት ለኢትዮጵያ ባለውለታ። ወንቅሸት የኢትዮጵያን ወጣቶች ጭንቅላት አይምሮ ያለምንም ወጪ፣ ያለምንም ስብሰባ፣ ያለምንም በጀት ውሎ አበልና ደሞዝ በነፃ የሰውን ጭንቅላት በትምህርታችን፣ በወንጌል አገልግሎት በማስተማራችን፣ ያስተማርነውን ሰርተን በማሳየታችን የሰውን ጭንቅላት ከጫት፣ ከሲጃራ፣ ከደባል ሱስ፣ ከትርምስና፣ ከመለያየት፣ ከአድመኝነት፣ ከዘረኝነት ነፃ የሚያወጣ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል የኢትዮጵያ ባለውለታ፣ ወደድክም ጠላህም ይሄ ነው። ከሕፃንነቴ መስቀሌን ተሸክሜ በረሃ የገባሁበት ዓላማ ይሄ ነው። የሰውን ጭንቅላት አይምሮ ለመምከር አስተምር፣ ምከር፣ ገስጽ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ ሐዋርያው ቅዱስ ጳውሎስ ለልጁ ለጢሞቴዎስ፣ ልጄ ጢሞቴዎስ ሆይ አስተምር፣ ምከር፣ ገስጽ ማለት የሰውን አእምሮ የደነዘዘ፣ የፈዘዘ፣ የረሳ ወይም ደግሞ እልከኛና ትዕቢተኛ የሆነ ጥጋት የሆነ ሰርዶ የተበተበውን ልብ በዕፀ መስቀል በማረስ አለት የሆነ ድንጋይ የሆነ ማሰብ የተሳነው ልብ በመንፈስ ቅዱስ መዶሻ በመከስከስ አይደለም ወገኖች?
የሐዋርያት ሥራ የበረሃው መናኝ አባ ዮሐንስ ስራ ይሄ ነው። የሰውን ጭንቅላት አንድ ጊዜ ዶክተር ሆነን እንገኛለን። ያው ከአንገት በላይ ነው የምትሉት፣ ምንድን ነው የምትሉት? ከዚህ ከራስ በላይ ያለው ከጭንቅላት በላይ ከአንገት በላይ ነው። እንደዛ አንገት በላይ ይህ ደግሞ የውስጥ ደዌ፣ የውስጥ ደዌን ደግሞ እንዳስሳለን። ግን ራጅ እንትን ማለት ኦፕሬሽን አናደርግም። እኛ አንሰፋም፣ አንቀድም፣ ደም አንተካም። አትጨነቁ ወገኖቼ፣ አይዟችሁ፣ አትፍሩ። በመንፈስ ቅዱስ ብቻ ነው። ከጥፍራችሁ እስከ ፀጉራችሁ አለ ዮርዳኖስ ወንቅሸት ቅዱስ ገብርኤል፣ ከቅማንቶቻችሁ እስከ ልጅ ልጆቻችሁ፣ እስከ አገቡኛችሁ፣ እስከ ሰፈርተኛው፣ እስከ መንደሩ፣ እስከ ህብረተሰቡ የራማው ቅዱስ ገብርኤል ሁሉንም ይባርካል። ለሚያምን ሁሉም ይቻላል። ይሄ ነው የእኛ ሆስፒታል፣ መንፈሳዊ ሆስፒታላችን የማዳን ስራው ይሄ ነው። ዶክተር እገሌ ሄደዋልና ስራው ተቋረጠ የለም እኮ፣ የ24 ሰዓት አገልግሎት ነው የሚሰጠው። ምርመራው የሚጀምረው ገና ከቤታችሁ ስታስቡት ነው። ስትሳፈሩም አይደለም፣ ጢስ አባይ ስትደርሱም አይደለም፣ መጣችሁ ስትጠመቁም አይደለም። ወንቅሸት ቅዱስ ገብርኤል አንድነት ገዳም ብለው ጅዳ ያለችው፣ ሪያድ ያለችው፣ ፈረንሳይ ያለችው፣ ካናዳ ያለችው ያለው የወንቅሸት ቅዱስ ገብርኤል ብሎ ሲያስብ ከዛው ምርመራው ይጀምራል። ወይ ከዛው ይድናል፣ ወይ ከመንገድ ይድናል፣ ወይ ፈጥኖ ይድናል። ምሕረት ይላክላችሁ። አይዟችሁ አትፍሩ። ይህን ይመስላል እንግዲህ ወገኖቼ፣ እንዴት ላድርጋችሁ እንግዲህ እዚህ በላይ የቤተ ክርስቲያናችን ውለታ፣ ወንቅሸት ለኢትዮጵያ ያላት ውለታ ጸጥታ በማስከበር፣ ሰላም በመፍጠር፣ ይሄ ወንበዴ ቦታ ነበር፣ የቅሜ የትርምስ ቦታ ነበር፣ የነፍሰ ገዳይ ቦታ ነበር፣ በሬ የሚታሰርበት ቋንጣ የሚሰቀልበት ቦታ ነበር። ዛሬ ብድሩን ሰው የሚታሰርበት ቦታ ማን ታሰረ? ዲያብሎስ ታሰረ። ሰይጣን ታሰረ። ግን ታስሮ ደግሞ ከዚህ ከጫካው የተብሎ እንዳይመስላችሁ። አንዳንድ ጊዜ ውጭ ሀገር ያሉ ሰዎች ኧረ አባዬ አሞኛል ይሰሩልኝ በመጫኛ ነገር የሚባል በጠፍር አስረው እኛ ከአባቶች የወረስነው አይርሱኝ ነው የሚባል። አሞኛል አይርሱኝ፣ አይርሱኝ ነው ይሰሩልኝ ነው የሚመጣ ከግንባሬ ላይ ይሰሩልኝ ትለኛለች። እንዳይበቃት እኮ ነው። ይሄ አጉል ባህል ነው። እሺ ባይታውያኑ እውነተኛ ባይታዊ ካለ የሚባለው ምንድን ነው? አባት ሆይ አይርሱኝ። ችግራችሁን ትናገራላችሁ። ከችግራችሁ በኋላ የሚቀጥለው የእናንተ አትርሱን ነው እንጂ ይሄን አድርግልኝ ካልከኝ አውቀዋል ማለት ነው። እንዲህ ወደ እኔ የሚያለፋ ነው። ደግሞ ወደ ቤት ታሰረ አይፈልግም። እና እኔ ደግሞ ነገራችን የማሰር ሳይሆን የማውጣት ወደ ሲኦል ይመጣል ነው እንጂ እኔ ጊዜ አሰራ ማለት እኮ ጊዜያዊ እርዳታ ማለት ነው። እሺ ሰሩልኝ ማለት አሁን ትንሽ ይጠዘጥዘው ከሆነ ሰሩልኝ ማለት ይታገስልኝ ማለት ነው። ከሰዓት በኋላ ይነሳል እንደነበረው ወይ ጨምሮ ይመጣል። ስለዚህ ቀላል ነገር አትበሉት፣ እግዚአብሔር ነው። እሺ እኔ ደግሞ እንዲህ አይነት ልመና የምንለመን ሳይሆን ከዳናችሁ ጠርጎ ሙሉ ሰላም እንድታገኙ ብቻ ነው የምፈልገው። አንተ ድነህ ሚስትህ፣ ሚስትህ ድና ባልህ ወይም ልጅ ሳይሆን ቤተሰብ ሁሉ ሰላም ሲሆን፣ ከብቶችን፣ በጎችን፣ ማሳውን ሰላም ሲሆን፣ የተዘራበት ሁሉ እንዲበቅል የበረሃው መናኝ አባ ዮሐንስ እንባ ለሀገራችን ለኢትዮጵያ ይህን ይመስላል። ወደድክም ጠላህም ነገ ሳልፍ ታመሰግኑኛላችሁ። ዛሬም ሳለሁ ተጠቀሙብኝ። እሺ፣ አዎ፣ ዛሬም ሳለሁ በእኔነቴ ማለት እንደ ድህነቴ ምንም ባልረዳችሁ በእንባ የሚያለቅስም እኮ ጥሩ ወንድም እኮ ነው የሚያለቅስም። እያለቀስን እኮ የሚስቅ አለ አይደለም? እያለቀስን እየተርገበገብን የሚስቅ የሚሳለቅ አለ አይደለም? ምንም ባልረዳችሁ እኔ ተኛ፣ እኔ ደካማ፣ እኔ ስደተኛ ብሆንም በእንባ አብሬያችሁ በማልቀስ ወንድማችሁ ነኝ፣ አባታችሁ ነኝ። እንግዲህ አይዟችሁ፣ አትፍሩ። አሁንም ትምህርቱን ክፍል ክፍል 3 ሆነን ብለን ሌላ ጊዜ እንገናኝበት። ይህንና ይህን ካለ አይዟችሁ አትፍሩ። ስለ ዳንኤል ትንቢተ ዳንኤል ምዕራፍ 10 ቁጥር 21 ዳንኤል ሆይ አይዞህ አትፍራ፣ ጥበብና ማስተዋል እገልጽልሃለሁ ብሎት ነበር። ይህንን በዚህ ተማምረናል። ክፍል 3 ሌላ ጊዜ ደግሞ እንነጋገርበታለን። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን።